ሁሉም እምነት ኦርቶዶክስም ሆነ ሙስሊሙም ካቶሊክም በፖለቲካ የተጠለፈ ነው። ተሳዳቢ ተቀምጦ ብድግ እያለ ማን እንደወከለው የማይታወቅ ይሄ እያየን ነው። ይሄ ደግሞ ያሳዝናል። በስድብ ለውጥ አይመጣም፣ በምክክር ግን ይመጣል። የመጣውን ሁሉ ለመቀበል ከሀገር መሪ የሀገር ሽማግሌ ይበልጣል። ግን በሰለጠኑት ሀገር ደግሞ ስለ ዋጋ ጭማሪ ስለም ህዝብ አምኖበት ነው። በእኛ ህዝብ ሳያምን ነው አሁን ነዳጅ የሚጨመረው ምን የሚጨመረው ፖለቲከኞች ናቸው። የኢትዮጵያ ህዝብ በፖለቲከኞች ብቻ ነው የሚመራ። አሁን ብድግ ብለው ጠቅላይ ሚኒስትሩ ዛሬ አንድ ነገር ቢናገሩ ያን ብሎ የሚከተል ነው። የሚያስፈልገውን የቁሳቁስ እርዳታ የትኛውም ይሁን ለትግራይም ይሁን ለአፋርም ይሁን ለአማራ የሚያስፈልገውን ሰጡ። አበቃ። እዚሁ አይደል እስቲ ህዝቡ ይወያይበት ብሎ ህዝቡ ቢለቅቅ እርግጠኛ ነኝ ታርቆ አንድ ነው የሚሆን። እዚሁ እርቅ በእርቅ ካልተፈታ አሸናፊና ተሸናፊ የእርስ በርስ ጦርነት የለውም ብዬ ነው የማምነው። ተው እሳት ነው ይሄ ይበላሃል ሲባል እሳት ነው አይልህም። የለም ማየት አለብኝ እሳቱኝ ሲቃጠል እጄ ማየት አለብኝ የሚልበት ትውልድ ላይ ነው የደረስነው። ትልቁ ነገር ህዝብ ነው ሀገር መሪ መሆን ያለበት። አሁን በዚች በእኛ ሀገር ፖለቲከኞች ብቻ ናቸው የሚያሰፏትም የሚያጠቧትም። መጀመሪያ ፖለቲከኞች ይታረቁ። የኢትዮጵያ ህዝብ አልተጣላም። የትኛውም የትግራይም ህዝብ የአማራም ህዝብ የኦሮሞም ህዝብ አልተጣላም። ህዝብን ጫካ አድርጎ መደበቂያ ነው እንጂ አድርገውት ያል ለህዝብ የሆነ መሪ የለም። ህዝብማ ሳያውቅ እከተልሃለሁ ይለዋል። ህዝቡ ፖለቲከኞችን ባይከተል፣ ህዝቡ በራሱ ቢሄድ እየተመካከረ አበቃ። ፖለቲካ ራሱን የቻለ ነው። ህዝብ ራሱን የቻለ ነው። በየትኛውም በሰለጠኑት ዓለም ላይ አገር የሚመራ ህዝብ እንጂ ፖለቲካ አይመራም። በዚህ በእኛ ግን ፖለቲከኞች ድሃ ስለሆኑ በህዝቡ ተጠልለው በህዝቡ በሚያገኙት ነው የሚኖሩ። ፖለቲካውና እምነቱ ተከፍሎ ነው። ምክንያቱም ለፖለቲካው ያልተመቸ የእምነት አባት አያስቀምጥም መንግስት። አሁን እኮ አዲስ አበባ ነው እንጂ አምቦ ወደዚያ ወደ ነቀምት ይከዳል እንዲህ አይከድም። ወደ አሶሳ አይከድም። አገሪቱን ደግሞ ሲሞት ተረግሟት እንዲሄድ እየተደረገ ዛሬ የእርግማን ሀገር ነው ሆና ያለ ኢትዮጵያ። በአስቸኳይ ወደ እርቆ ቢገባ አገሪቱ ሰላም ትሆናለች ብዬ ነው የማስበው። የአማራ ህዝብም የለም በዘር አርቀናል፣ የለም እኛም ይህን ታህል ሞቶብናል እያለ ሌላውም ኦሮሞ ይሄ እኛ ተጎድተናል፣ እኛ ስንጎዳን ይኖር ይሄ አያዋጣንም።
እሺ፣ አመሰግናለሁ። እንኳን ደህና መጡ። ማን እንበል፣ ከየት ነው የመጡት? ተዋውቀን ጀምር።
እሺ፣ አባ ገብረ ሚካኤል ጀንበሬ እባላለሁ። የማገለግለው በአዲስ አበባ ሀገረ ስብከት በማኅደረ ስብሐት ቅድስት ልደታ ለማርያም እና መድኃኔ ዓለም ቤተ ክርስቲያን ነው የመጣሁት። ያው ወቅታዊ ሀገራዊም እሱ ለመወያየት ነው።
መልካም። ያለው የሀገራችን ወቅታዊ ጉዳይ በጣም አሳስቦታል ማለት ነው።
በጣም ነው የሚያሳስብ። በጣም እንኳን ለኛ ለሰው ቀርቶ ለወፉና ለአሞራው ለዱር አውሬውም ለሁሉም የሚያሳስብበት ጊዜ ነው የደረስንበት ያለ ነው።
ሌላ ቦታ ላይ እንደው ከዚህ በፊትም እዚህ ቅድስት ሥላሴ መንፈሳዊ ኮሌጅ ተማሪዎች እዚህ ቦታም ሌላ አካባቢ ሚዲያዎች ላይ ይገኛሉና አባት የለም እንደዚህ የሚያረጋጋን አተናል ምናምን ይላሉና እርሶም ሌላ ሚዲያ ላይ እንደዛ ሲሉ ሰማሁኝ። መካሪ የለም፣ አባት የለም፣ አስታራቂ የለም ሲሉ ሰማሁ። በትክክል አባት የለም ብለን 100% መናገር እንችላለን?
አይ አባትም አለ፣ ግን ደፍሮ ወደ ውስጥ ገብቶ ታረቁ ሚል የለም። ምክንያቱም ህዝቡ አሁን ያለው ህዝብ ለመስማት ለመቀበል 100% አምኖ ለመቀበል አስቸጋሪ ላይ ነው ደርሰን ያለን። እኔ በልጥ እኔ በልጥ የኔ ብቻ ካልሆነልኝ እኔ ተጎድታ ነኝ። አሁን ትልቁ ችግር ተው ይበቃሃል ሲባል የለም ተጎድቻለሁ ነው የሚል፣ ግን እየተጎዳች ያለች አገሪቱ ናት። እና አባቶችም በትክክል ለማስታረቅ እየፈራህ የምትሄደው ነገር እየፈራህ ከሄድ ተሰስተሃል። የመጣውን ሁሉ ለመቀበል ከሀገር መሪ የሀገር ሽማግሌ ይበልጣል። ይገርማችኋል። ድሮ በሀገር ሽማግሌ የሚፈረደው እኮ በህዝብ የሚፈረደው ከባድ ነው። በመንግስት የሚፈረደው ቀላል ነው፣ በህግ ወረቀት ይላልና ህዝቡም ለማዳመጥ በጣም አስቸጋሪ ላይ ደረጃ ላይ ነው ደርሰን ያለ ነው።
እንደው ምናልባት ከዚህ በፊት በጣም ብዙ ጊዜ ያው ችግሮች በተፈጠሩ ቁጥር አባቶች ለማስታረቅ ለመምከር ሲሰባሰቡ እላይታች ሲሉ ይታያል። ለምሳሌ አሁን ማንሳት እንችላለን ከቤተ እምነቶች እነ ፓስተር ጻድቁ አብዶን፣ እነ ሀጂ ሙፍቲን፣ ቅዱስ ፓትርያርኩን ጨምሮ ሊቃነ ጳጳሳት አንድ ላይ ሆነው ሲሰባሰቡ ሲማከሩ መቀሌ ድረስ ሲሄዱ ሲመጡ ሲሄዱ እናስታውሳለን። እና ብዙ ደክመዋል፣ ለፍተዋል። እና መካሪ የለም አስታራቂ የለም ስንል የእነዚህን ሰዎች ልፋት አለመቁጠር አይሆንም።
አዎ፣ እነዚህ ሰዎች አካሄዳቸውም አንደኛ ራሳቸውን አሳምነው የሄዱ አይመስለኝም። ፖለቲከኞች ህዝቡን ያን ህዝብ መጀመሪያ ገብተው አሳምነውታል። እንደዚህ ስለሆነ ፖለቲከኞች መጀመሪያ አሁን ትልቁ ችግር ህዝቡም የፖለቲከኞችን ተቀባይ እየሆነ ነው። ትልቁ ችግር ፖለቲካ ራሱን የቻለ ነው፣ ህዝብ ራሱን የቻለ ነው። በየትኛውም በሰለጠኑት ዓለም ላይ አገር የሚመራ ህዝብ እንጂ ፖለቲካ አይመራም። በዚህ በእኛ ግን ፖለቲከኞች ድሃ ስለሆኑ በህዝቡ ተጠልለው በህዝቡ በሚያገኙት ነው የሚኖሩ። ምክንያቱም እኔ እንደዚህ ሆንሁኝ ስለእናንተ ውክልና ስለተናገርሁ ነው ስለሚባለው ህዝቡን አስቀድመው ፖለቲከኞች በደንብ አድርገው አስረድተውታል። እኒህ የሄዱት ሽማግሌ ደግሞ ያን የፖለቲካውን እንትን ሰብረው አልገቡም። ሰብረው መግባት ነበረባቸው። ይሄ ይሄ ነው ሲባሉ አይ የለም እኛ እነሱን ልታስሩብን ነው፣ ምን ልትሉብን ነው። ትልቁ ነገር ከማንም በላይ ህዝብ ይቀድማል መባል ነበረበት እና ትልቁ ችግር እኔ ተሰራ ብዬ አላምንም። ምክንያቱም ቢሰራማ ውጤት ይታይ ነበር። ከህዝብ ከሀገር ሽማግሌ የትኛውም ህዝብ እንትን አይልም ነበር። ግን ፖለቲከኞች አስቀድመው ስራ ስለሰሩበት በጣም ሳይሳካ ቀርቷል። በጣም ያሳዝናል። ይህ ግን መቅረት አለበት። ወደ እንግዲሁ መሆን ያለበት ህዝብ ነው። ትልቁ ነገር ህዝብ ነው ሀገር መሪ መሆን ያለበት። አሁን በዚች በእኛ ሀገር ፖለቲከኞች ብቻ ናቸው የሚያሰፏትም የሚያጠቧትም፣ ትሸጥ ብትባል ምን ብትልም ነው። ግን በሰለጠኑት ሀገር ደግሞ ስለ ዋጋ ጭማሪ ስለም ህዝብ አምኖበት ነው። በእኛ ህዝብ ሳያምን ነው አሁን ነዳጅ የሚጨመረው ምን የሚጨመረው ፖለቲከኞች ናቸው። እና ፖለቲከኞች የሚመሩ ስለሆነ ለሽማግሌው ያስቸገረ ብዬ ነው እኔ የማምነው።
ብዙ መካሪዎች አሉ። እኔ አሁን በግሌ ተመካሪ ነው መካሪ ነው የጠፋ የሚል እንትን አለኝና መካሪ ጠፋ አባት ጠፋ ስንል በየቤተ እምነቶቻቸው ይመክራሉ አባቶች። ስለዚህ ያ ሆኖ መካሪ ነው የጠፋው ተመካሪ ነው የጠፋው የሚል ጥያቄም ያስነሳል እዚህ ላይ።
አይ ሁሉም እኮ መካሪ ሁሉም አንባቢ ሆኗል እኮ። አሁን እኮ ሁሉም እኔ ምሁር ነኝ ስለሚል ነው እኮ እየተላለቀ ያለው። መካሪውም ተመካሪውም ብትመክረው ኧረ የለም ይሄን አልቀበልም፣ ምክንያቱም ሁለቱ አለ ግን ሁለቱ አልተዋሃደም። መካሪም አለ ተመካሪም አለ፣ ግን ተመካሪውም የመቀበል አይምሮውን የማሳመን ችግር አለበት። ምክንያቱም ተው እሳት ነው ይሄ ይበላሃል ሲባል እሳት ነው አይልህም፣ የለም ማየት አለብኝ እሳቱኝ ሲቃጠል እጄ ማየት አለብኝ የሚልበት ትውልድ ላይ ነው የደረስነው ያለውና ሁለቱም ቢኖር ስራ ላይ ስላልዋለ እኔ ያለ ማለትም በጣም አስቸጋሪ ነው።
ስለዚህ ቤተ እምነቶች በፖለቲካው የተጠቁ ናቸው ማለት እንችላለን አሁን ከሚያነሱት አንጻር።
አዎ በፖለቲካው የተጠቁ ናቸው። ሁሉም እምነት ኦርቶዶክስም ሆነ ሙስሊሙም ካቶሊክም በፖለቲካ የተጠለፈ ነው ማየት ይቻላል። ይህን ረጋ ባለመልኩ ስናየው አይታችኋል። የኛ መጀመሪያ በኦርቶዶክሱ ልጀምረውና ሙስሊሙም አለ። በእኛ ከንጉሱ ወዲህ ያለው የሚዘውረው ቤተ ክህነቱን ፖለቲካውና እምነቱ ተከፍሎ ነው። ምክንያቱም ለፖለቲካው ያልተመቸ የእምነት አባት አያስቀምጥም መንግስት። ምናየው ነው። ከደርግ ጀምሮ ኢህአዴግም አሁንም ያው ምናየው ነው የሚሰራውን እና ምንድን ነው ትልቁ ችግር መውጣት አለበት። ይሄ መውጣት አለበት። ፖለቲካ ጊዜያዊ ጎርፍ ነው። እምነት ግን ዘላለማዊ ነው። ገና እኮ ሙተህ ፈጣሪ በላይ ሌላ ቤት ሌላ መኖሪያ አለን ብለን እያስተማርን ነው እኮ ህዝቡን። ያን ነው ህዝቡን ማስከተል የነበረበት፣ ግን ይሄ አልሆነም። ተሸርሽረን አበቃ ወደ ፖለቲካው ገብተናል። ምክንያቱም ፖለቲካው እምነቱን የሚዘውረው እምነቱም ይሄ ስለሆነ በጣም ችግር በሙስሊሙም ብታየው አሁን ለምሳሌ ሌላ ይሄ ብልጽግና እንደመጣ ሌላ ፊት የነበሩት ሌላ ነው አምጥቶ እንትን ያለ እና በዚህ ህብረተሰቡ ከፖለቲካው መውጣት አለበት። የእምነት አባቶች ደግሞ ከፖለቲካው መውጣት ስለ እምነቱ ብቻ ስለ አስተምሮ በተለይ የእምነት አባት ትልቁ ስራው ምንድን ነው? ማስታረቅ ነው። መንግስትም ሲያጠፋ መንግስት አጠፋ ብሎ የሚሳደብ የሚገስጽ አባት በሀገራችን ያስፈልጋል። ደግሞ ሌላውም አሁንም እኮ የእምነት አባቱና ህዝቡም አልተዋወቀ ብድግ ብሎ የእምነት አባቶችን የሚሳደብ ይሄ ደግሞ አሁን በአሁን የተጀመረ የዛሬ 48 የተጀመረ የዛሬ 48 ዓመት የተጀመረ በ1966 67 ዓመት ተጀምሮ ከንጉሱ ካረፉ ወዲህ እየተነሳ በቃ አባቶችን የሚያዋርድ የሚሰድብ ይደረግና እዚያ ወዲያ አባት መሮት እንዲሄድ አገሪቱን ደግሞ ሲሞት ተረግሟት እንዲሄድ እየተደረገ ዛሬ የእርግማን ሀገር ነው ሆነ ያለ ኢትዮጵያ። የእርግማን አባቶች ሰው ወሪት አክብር ገጽ አረጋዊ ትላለች። አባቶችን አክብር፣ አባቶችን አክብር ብላ ትናገራለች። ይሄ ግን እየተፈጸመ አይደለም። አሁን አይታችሁ ከሆነ ብድግ ብሎ የለም የእምነት አባቶች ወይ ፓትርያርኩ ወይ የሙስሊሙ ሼክ ይህን ተናገረ ብሎ ተሳዳቢ ተቀምጦ ብድግ እያለ ማን እንደወከለው የማይታወቅ ይሄ እያየን ነው። ይሄ ደግሞ ያሳዝናል። በስድብ ለውጥ አይመጣም፣ በምክክር ግን ይመጣል። ተነስቼ እኔ ፓትርያርኩን ብሳደብ በጣም በጣም የእምነት አባት ናቸው። ውክልናው የመንፈስ ቅዱስ እንጂ እንዲያው አንዳንድ ጊዜ ፖለቲካም ገባ ምንባል ፖለቲካው እነሱን ሊዘጉራቸው ይችላል። እነሱ ግን የሚያስቀምጣቸው ምንም ቢሆን መንፈስ ቅዱስም ነው ብዬ ነው ማምነው።
መልካም፣ እንግዲህ አሁን ስለ እርቅ ስናወራ፣ ስለ ምክክር ስናወራ ማን ነው የተጣላው ለመሆኑ፣ ማን ነው መታረቅ ያለበት፣ ይሄም መታወቅ አለበት ብዬ አስባለሁ። እና አስታራቂው ማን ነው? ሊታረቅ የሚችለው አካል ማን ነው?
በጣም ጥሩ። መጀመሪያ ፖለቲከኞች ይታረቁ። የኢትዮጵያ ሕዝብ አልተጣላም። የትኛውም የትግራይም ሕዝብ፣ የአማራም ሕዝብ፣ የኦሮሞም ሕዝብ አልተጣላም። የትኛውም አልተጣላም። ፖለቲከኞች ናቸው የተጫወቱበት።
ግን እኮ ሰው እየተጋደለ ነው እርስ በርስ አይደለ? እንዴት ነው አልተጣሉም ማለት የምንችለው?
እኮ ፖለቲከኞች ሂደው እንዲህ እያለህ ነው፣ እንዲህ እያለ ነው፣ አይ አማራ እዚህ ካልጠፋ እንትን እያለ ነው እያሉ ፖለቲከኞች ናቸው እንጂ የኦሮሚያንም የአማራንም የትግራይም ያጣሉት ህዝቡ አብሮ የኖረ ነው። እንግዲህ ስንት ዓመት አብሮ የኖረ ፖለቲከኞች ከታረቁ ህዝቡ ምንም ችግር የለበትም። በድርም በቁብም በሁሉም አንድ ላይ ነው። ግን አሁን መታረቅ አለባቸው ፖለቲከኞች ናቸው። እስቲ አይታችሁ ከሆነ ፖለቲከኞች አይደሉም እንዴ እንትን ብለው ያመጡት? በጠረጴዛ እነሱ ቢፈቱት ኑሮ ሁሉ ጦርነት ይመጣ ነበር። ጦርነት ያወጁን ፖለቲከኞች ናቸው። ጦርነት ማወጀው እንትን ያሉ ፖለቲከኞች ናቸው እንጂ ህዝቡ ምን ያውቃል? እስቲ የትኛው ህዝብ ነው ተነስቶ አበቃ ይሄንን እንግደለው ብሎ ይሄዳል? ፖለቲከኞች ያደራጁትና የለም ይሄ ሊልህ ነው እያሉ ለስልጣን ሲያዋጉት ይኖራል። እኔ በፖለቲከኞች ነው በቃ ይሄንን እንትን የምለው፣ ፖለቲከኞች ናቸው ህዝቡን እያጫረሱት ያለው ብዬ ነው ማምነው።
ስለዚህ መታረቅ ያለባቸው የተጣሉትም ፖለቲከኞች ናቸው እንጂ ህዝቡ አልተጣላም። ህዝቡም ለእርቅ የሚቀመጥ አይደለም ነው የሚለው።
አዎ ነው።
እንደው ምናልባት ብዙ ጊዜ አሁን ፖለቲከኞቹ ባለስልጣናቱ ህዝባችንን ወክለን ለህዝባችን ብለን ምናምን የሚሉ ንግግሮች ይደመጣሉ በየመድረኩና በትክክል እንደው ኢትዮጵያ ውስጥ ለህዝቡ ሲል ራሱን አሳልፎ የሚሰጥ ባለስልጣን ፖለቲከኛ አለ ብለው ያምናሉ?
የለም፣ በፍጹም የለም። ለህዝቡ ስም መነገጃ ነው። እርግጠኛ ሁኜ ለህዝቡ ብሎ ለህዝብ ቢልማ እነ ዶክተር ገብረ ጽዮን እና አቶ ጌታቸው ለህዝብ ቢሉማ እጃቸውን ሰጠው አበቃ እንትን ይሉ ነበር። ለህዝብ ቢሉማ ዶክተር አብይስ የለም ይሄ አይሰደኝም ብሎ ይሄ ብልጽግና ፓርቲን በለው የብልጽግና ፓርቲ ሲል ነበር። እኔ ለህዝብ ብሎ ህይወቱን አሳልፎ የሰጠ የለም። መነገጃ ነው ያለ ህዝቡ። አሁን ህዝቡም አልገባው። እንደው ትልቁ ነገር እዚህ ላይ እንደው ካጠነጠነ ህዝቡ ፖለቲከኞችን ባይከተል፣ ህዝቡ በራሱ ቢሄድ እየተመካከረ አበቃ። ፖለቲከኞችማ እኮ የራሳቸው ነው፣ በራሳቸው ወቅት ይጠፋሉ። አሁን እንግዲህ የኔና ያንተ እድሜ አንድ 40 ምናምን ዓመት ቢሆን ስንት ፖለቲከኛ በኢትዮጵያ ላይ አለፈ አለፈ እኮ፣ ብዙ ብዙ አልፏል። ያው ስልጣን አያዙ እንጂ ብዙ እኔ ብዙ ነበረና ህዝቡ ነው መጠንቀቅ አለበት። ህዝቡ ከፖለቲከኞች ራሱን ቢያገል፣ ያው ከአካባቢው ህብረተሰብ ጋር እንትን ባይል። አሁን ለምሳሌ በክልል ከልለው ነው አይደለም ዛሬ የኔ ክልል ይበልጣል፣ የኔ ክልል ተጎድቷል፣ የኔ ክልል እንትን ማለት አለበት። ይሄ መውጣት አለበት። በተለይ የፖለቲካ መሪዎችም ደግሞ እዚህ ላይ ተጠንቅቀው ስለ ሀገሪቱ ቢጨነቁ፣ ስለ ሀገሪቱ ቢጨነቁ። አሁን ትልቁ ችግር ክልል እያወጡ ነው። ይሄ እኮ ለመተዳደሪያ ደንብና ያን አንደኛው አንደኛው እንዲፈራራ አድርጎ አንደኛው ይህን ብሎሃል፣ አንደኛው ይሄኛውን ብሎሃል እያሉ እኮ በዚህ ነው ፖለቲከኞች ሲጫወቱበት ይኖረ። እንደው እስቲ እንበል በ84 ይሁን በ85 ብሔር አንጠራም ጡት ቆርጧል ተብሎ የአንዱን ብሔር ሐውልት ተሰራለት። ያን ደግሞ ይሄ የማያውቅ ትውልድ ህዝብ ደግሞ የለም ቆርጠዋል ብሎ አበቃ አንዱን ብሔር እንዲጠቃ ደግሞ አሁን ደግሞ የለም ይኸው እያየን ነው። ይሄ እንትን እንደዚህ አድርገው አጥፍተውሃል፣ ይሄ አድርገው እጅ አስቆርጠው እንደዚህ አድርገው ያደረጉ በዚህ ነው ተብሎ አበቃ ደግሞ አውደ ርዕይ ተቆርጦ መቀሌ ላይ እያየን ነው። ባህር ዳር ላይም ደግሞ የአማራ እንትን እያየን በተለይ የአማራም ፖለቲከኞች የትግራይም ፖለቲከኞች እዚህ ቢወጡ ጥሩ ነው። ትልቁ ከነሱ ላይ ነው የሚያጠነጥነው። የነሱ መነሻ የነሱ የሆነው ለዚህ ሁሉ ጦስ የሆነው ምክንያቱም መሬት አንድ እዚህ ነው የምንኖርባት። ብንስማማስ እኛ መሬት ኢትዮጵያ ላይ መሬት አልጠበበንም። ችግሩ የጠበበን አሁን አስተሳሰብ ነው። አስበን አበቃ ብንልና ትልቁ ነገር እንዲህ ያሉ ስራ ባይሰሩ፣ እንዲህ ያሉት የፖለቲካ ፍጆት ባይሰሩ፣ ፍጆታ ነው የሆኑት። እኔ አሁን ይህን ለፖለቲካ ፍጆታ ሆነ ነው ምለው ያለው። ይህ ቢቆም ህዝቡ ራሱን ረጋ ብሎ ቢያስተውል ቢያስብ፣ ፖለቲከኞች ራሳቸው ከዚህ መሀል ከተማ ያጠፉና አንዱ ጎጥ ደው ይሸጎጣሉ። ያን ጎጥ ያሳምጹና ጫካ ያደረጉና ያ ህዝብ እንዲገጥም ያደርጋሉ። አሁን የትግራይ ህዝብ በእውነት ባለቀው ያ ሁሉ የሞተው ባላወቀው ነው። በትንሽ ሰዎች ነው ያ ሁሉ። እነዚያን ሰዎች መስጠት አቅቶትም አይደለም። ምክንያቱም የቤት ስራ አልተሰራም፣ አልተነጣጠለም። ፖለቲከኛውና ህዝቡን አንድ ላይ አድርጎ እንትን የተደረገውና የማናጠል ስራ ቢሰራ ፖለቲከኞችን ቢተውት እንደው እግዚአብሔርን ፈርተው አበቃ ሁሉም መቼም ፈጣሪ መቼም ራሴ እኔ የፈጠርኩ አይደል ፈጣሪ እንዳለ የትኛውም ፖለቲካ ያምናል። ስለ ፈጣሪያቸው ብለው አበቃ ለህዝቡ ቢጨነቁ ይህ ሁሉ እጁ እግሩ እየተቆረጠ መቼም ይህ ሁሉ ህዝብ የሚያልቀው በፖለቲከኞች ነው እንጂ በህዝቡ ውጤት የህዝቡ ውጤት ጠብ ምንም የለውም። በግጦሽም ቢጣላ እዚያው እርስ በርሱ ይፈተዋልና ፖለቲከኞችን ባይከተል ህዝቡ ብዬ ነው የምናገረው።
እና ፖለቲከኞችን የመቃወም አቅም ወይም ደግሞ ንቃተ ህሊናው ደካማ ነው ማለት ነው። ዝም ብሎ ፖለቲከኞች የሰጡትን ይዞ እርስ በርስ የሚጨፋጨፈው ህዝቡ።
አዎ በጣም ደካማ ነው። የኢትዮጵያ ህዝብ በፖለቲከኞች ብቻ ነው የሚመራ። አሁን ብድግ ብለው ጠቅላይ ሚኒስትሩ ዛሬ አንድ ነገር ቢናገሩ ያን ብሎ የሚከተል ነው። በውጭ ሀገር ግን በሰለጠኑ በእነ አሜሪካ እንዲህ ያለው አይሄድም። ምክንያቱም የአሜሪካ ፕሬዝዳንት ያወጣውን ህዝቡ ተቃውሞ መሬት ሳይነካ ይቀራል። ከኛ ግን ይሄ አልተለመደም፣ የለም ይሄ አልተባለም። እና ህዝቡ ፖለቲካውን ገባ ብሎ የሚያውቀውም አይመስለኝም። ሁላችንም የፖለቲካ የምናውቅ አይደለንም። ምክንያቱም አንድ ፖለቲካ ወጥቶ በተናገረ እውነት ነው ብለን አበቃ ገጀራ ይዞ ማጭዱን መጥረቢያውን ይዞ የሚገጥም ትውልድ ነው የመጣ እያየ ነው አይደል? እንዴ አንድ ፖለቲካ ቁጭ ብሎ አበቃ እዚህ ላይ እንዲህ ሲለው አይደል ይህ ሁሉ ህዝብ የሚያልቀው እና አልተዋወቀም። በፖለቲከኞች ነው ህዝቡ እየተመራ ያለው ብዬ ነው የማምነው።
ግን እነዚህ አሁን ህዝብን የሚመሩ ለህዝብ ነው የምንኖረው፣ ለሀገር ነው የምንኖረው፣ ራሳችን አሳልፈን እንሰጣለን ያሉ ፖለቲከኞች የሚሉ ፖለቲከኞች በስራቸው በጣም ብዙ ደጋፊ ህዝብ አላቸው። እንደውም ህይወታችን ሁሉ ለባለስልጣናቱ እንሰጣለን እስከሚል ድረስ ተከታይ ያላቸውና በዚህ ደረጃ ደጋፊ ያላቸውን ባለስልጣናት ለህዝብ ለሀገር እየኖሩ አይደለም ለራሳቸው ነው የሚኖሩት ማለት አይከብድም?
አይ በፍጹም ለራሳቸው ነው የሚኖሩ። ምክንያቱም ህዝብ ይደግፋቸዋል። ለህዝብ ብሎ እስቲ ለህዝብ ብሎ አንገቱን የሰጠ መሪ አለ? ለህዝብ ብሎ ህዝቡ ከሚረበሽብኝ፣ ህዝቡ ከሚደብደብ፣ ህዝቡ መከራ ከሚደርስበት ብሎ የትኛው መሪ ነው አንገቱን እንትን እጁን አሳልፎ የሰጠ? ለህዝብ ነው ይላሉ እንጂ ለህዝብ መጠቀሚያ ነው ያለ። ህዝብን ጫካ አድርጎ መደበቂያ ነው እንጂ አድርገውት ያል ለህዝብ የሆነ መሪ የለም። ህዝብማ ሳያውቅ እከተልሃለሁ ይለዋል። ነፃ ማወጣህ እኔ ነኝ ይለዋል። እና እኔ ለህዝብ ይህን እኔ በምንም አይነት ለህዝብ አሳልፎ ራሱን አሳልፎ የሰጠ መሪ የለም። የምናውቀው ነው። እነ መንግስቱ ኃይለማርያም ለህዝብ ነው የምንኖር ብለው ነበር። ትተው ሲኮብሉ ነው ሁሉም እኮ ያው ነው ለህዝብ ነው ይላሉ። ትቶ አጋጣሚውን ሲያይ ትቶ ነው የሚሄድና ህዝቡ ቢነቃ ብዬ ነው እኔ የማምነው። ለህዝብ የኖረ መሪ የለም።
ስለዚህ አሁን በነበረው ጦርነትም ህወሓት አዲስ አበባ ቢገባ አሁን ያለው የብልጽግና መሪዎች ትተውን ይሄዱ ነበር።
አዎ አዎ አዎ፣ እርግጠኛ ይህንማ እንዴት ከመንግስቱ ኃይለማርያም መማር እንችል አይደለም። ምክንያቱም የትኛው ነው ከህዝብ መካከል እንትን ብሎ የሄደ የሞተ አሳልፎ የሰጠ? ግን ትልቁ እኛ አንዱ አንዱ ተባራሪ አንዱ ፓርቲ አንዱን አባራሪ ሳይሆን ተወያይተው ታርቀው ወደ ሰላም ቢያመጡ በሚለው ትልቁ ነገር የእምነት አባቶችም ስራ ቢሰራና በፍጹም በያለ እምነቱ ተወግዞ አበካ እርቅ ቢመጣው ነው። አንዱ አንዱ ቢባረር ውጭ ምዶ እኮ አሁን እኮ ዓለም አንዱ ናች የሚዲያው አንዱ ሆኗል። እያጋጠመ እንትን ይላል። አሁን እኔ አንዱ አንዱ እንዲወጣ አንዱ እንዲንትል በሚለው አላምንበትም። ማምንበት እዚሁ ተወያይቶ አበቃ በጠረጴዛ በውይይት ቢፈቱት የእምነት አባቶችም ደግሞ ሌላ ከመለኮስ ወይ ጭድ ወይ ክብሪት አቀርበን አበቃ ከመለኮስ የለም ይሄ አይሰድም የሚሰደን ይሄ ነው ቢሉ ነው። አሁን ዛሬ የሀገራችን ያለበት ችግር ብዙ አይነት ችግር ነው። የጦር ችግር አለባት፣ የረሃብ ችግር አለባት፣ የብዙ ችግር አለባት። እንግዲህ የተፈናቀለው እንግዲህ ይሄ ረሃብ ነው። በዚህ ላይ ድርቅ አሁን በኦሮሚያ ክልል በመቶ ስንቱ ዞኖች እንግዲህ ስንት ህዝብ በረሃብ ላይ ነው። ጅጅጋ በረሃብ ላይ ነው። በድርቅ የተመታች ሀገር ነው ይዘን የምንሄድ። በጣም አሁን ችግር ላይ ውስጥ ነው። ስለዚህ የትግራይ ህዝብ በዚህ ላይ በችግር ነው፣ አላረሰም። ግማሹ የአማራ ህዝብም አላረሰም፣ በጦርነት ነው የኖረው። ስለዚህ አሁን ተስማምቶ ልቅ ያ የትናንት ነው ያለፈው ቀን ይብቃን፣ አዲስ ህይወት እንጀምር። የለም ይሄ አይደለም ስልጣኑም ቅብብሎሽ እናርገው፣ እንገራራ፣ የለም እንስማማ፣ ለህዝቡ ስንል ህዝብ ከሚሞትብን፣ ህዝብ ከሚፈናቀልብን፣ ህዝብ በረሃብ ከሚሞትብን ብለን አበቃ መጀመሪያ መሪዎች ይህን አስበው አበቃ ለትግራይ ህዝብ የሚያስፈልገውን መጀመሪያ ቁሳቁሱን፣ የሚበላውን፣ የሚጠጣውን፣ መድኃኒቱን ቢያቀርቡለትና ህዝቡ እንዲያ ቢሆን እኔ እርግጠኛ ነኝ የትግራይ ህዝብ አይ ኢትዮጵያ አንገጠልም ነው የሚባል። አሁን ምክንያቱም የትግራይ ህዝብ የሚሰማው ነገር የለም።
አሁን ምንም ያውቀው ነገር የለም። እዚህ ምን ይሁን የለም ሁሉ እንደ እንትን ተብሎ አሁን በዘር አልቀናል እያለ፣ የአማራ ህዝብም የለም በዘር አልቀናል፣ የለም እኛም ይህን ታህል ሞቶብናል እያለ፣ ሌላውም ኦሮሞ ይሄ እኛ ተጎድተናል፣ እኛ ስንጎዳ ነው የኖር እያለ፣ ይሄ አያዋጣንም፣ የማያዋጣን ነው። እና ትልቅ መንግስት ትልቅ እነዚህ ጥሩ እንትን ብሎ አበቃ ወደ እርቁ ቢያመጣው፣ የሚያስፈልገውን የቁሳቁስ እርዳታ የትኛውም ይሁን ለትግራይም ይሁን ለአፋርም ይሁን ለአማራ የሚያስፈልገውን ሰጥቶ አበቃ እዚያ እስቲ ህዝቡ ይወያይበት ብሎ ህዝቡ ቢለቅቅ እርግጠኛ ነኝ ታርቆ አንድ ነው የሚሆነው። ፖለቲከኞች ኋላ ሆነው ራቅ ብለው ቢያዩ፣ የህዝቡን ስሜት ቢያዩት፣ ሌላ የእምነት ሽማግሌ ተመርጦ አበቃ አሁን መንግስት በመረጠው ተጨምሮበት አበቃ የእርቁ ሽማግሌ ቢፈጥን፣ ዝም ብሎ ነገ ዛሬ አለ ተብሎ አበቃ ዝም ብሎ ቀነህ መቁጠር በአስቸኳይ ወደ እርቁ ቢገባ አገሪቱ ሰላም ትሆናለች ብዬ ነው የማስበው።
መሪ ያጣ ህዝብ አይሆንም። ፖለቲከኞቹ ወይም መሪዎቹ ርቀው ለህዝብ ጉዳዩን መተው ያለ መሪ መልቀቅና እንደገና ሌላ ችግር ውስጥ መክተት አይሆንም?
አይሆንም። ምንድን ነው የማይሆንበት? መሪ እኮ መልቀቅ አይደለም፣ ህዝቡ እንዲጓይ ግልጽ አሁን ለምሳሌ መንገዱ የታጠሩ አበቃ ተከፍቶ አበቃ ሌላ መሳሪያ ምን እንዲመጣ ሳይደረግ መንግስት ራቅ ብሎ አበቃ እያየ ህዝቡ ብቻ እንዲጓይ ቢደረግ ይሄ ነው መሆን ያለበት። አሁን ለምሳሌ እርዳታው ምኑ ከገባ ህዝቡ ይገናኛል አይደል? ይወያያል። አሁን እኮ የታጠረ ነገር ነው ሆኖት ያለ። አሁን እኮ አዲስ አበባ ነው እንጂ አምቦ ወደዚያ ወደ ነቀምት ይከዳል እንዴ? አይከድም። ወደ አሶሳ አይከድም። ወደዚህም የቆመ ነው። አሁን እኮ እኛ እንደው አሻግረምና ሌላውን እያየን ነው። በዚህም ይሄ እስቲ ህዝቡ ምንድን ነው ችግሩ? ህዝቡ እርስ በርሱ ይወያይ፣ የመንግስት እስቲ እንትን እንበልበት። አሁን እኮ ትልቁ ችግር ፖለቲካ ገብቶ እዚያ ውስጥ እኮ ነው እያማታው ያለ። ፖለቲከኞች እኮ እጃቸው ረጅም ስለሆነ ነው እንጂ ህዝቡ እኔ ይሄ ህዝቡ ብቻ ይፈተዋል ብዬ ነው የማምነው።
እንግዲህ በጣም ብዙ ዋጋ ተከፍሏል። ለማስታረቅም ለምክክርም ብዙዎቹ የሚሉት ተለፍቶ ሳይሳካ ቀረ። አሁን ደግሞ ስለ ማስታረቅ ወይም ስለ እርቅ፣ ስለ ምክክር የማውሪያ ጊዜው አይደለም ብለው የሚያምኑ ሰዎች አሉ። ስለዚህ አንዴ ዋጋ ተከፍሏል፣ አንዴ ተገብቷል፣ ይለይለት የሚሉ አስተያየቶች ይሰማሉ። እዚህ ላይ ምን ይላሉ?
በጣም ጥሩ ነው። እንዲያ የሚሉ አሉ። አዎ እሰማለሁ እኔም። ምክንያቱም ትናንት ይህ ሁሉ ወገናችን ሙቶ አበቃ ደማቸው ሳይደርቅ የሚሉ አሉ። የእርስ በርስ ጦርነት መቆሚያ የለውም። በእርቅ ካልተፈታ፣ በእርቅ ካልታሰረ በስተቀር የእርስ በርስ እልቂት ነው። እንደሱ እንደዚህ እንደ ሶሪያ ነው ምን ሆነው የእርቅ በርቅ። ምክንያቱም ይሄ ሌላ የመጣ አይደለም እኮ የወንድማማች ጠብ ነው እኮ። የወንድማማች ጠብ በእርቅ ካልተፈታ በስተቀር፣ ያውም ይሄ እርቅ የሚፈታው እርስ በርስ ነው። ሌላ ማዕከል ሶስተኛ ሰው ከገባበት ደግሞ እንደውም ይፈርሳል። ምክንያቱም እዚሁ እርቅ በእርቅ ካልተፈታ አሸናፊና ተሸናፊ የእርስ በርስ ጦርነት የለውም ብዬ ነው የማምነው።